ወደ ድንግል ማኅፀን ላከው። በማኅፀን ተፀነሰ፣ ሥጋም ሆነ። በወልድ በመንፈስ ቅዱስ ታወቀ። ከድንግል ተወልዶ ፈቃድህን ይፈጽም ዘንድ ልቡን ንጹሕ አድርጎ ያከናውንልህ ዘንድ።
ልጁ የወንጌል ስትላቸው በጸጋ ፈጽመህ አጽና። በደህንነት ጸጋ ያሉትን ጠብቅ። በአንደበት ኃይለኛ የሚመሰክሩትን በአንድ ቃል በአንደበት ቃል የተናገሩትን ሃይማኖት አጽና። ሁልጊዜ ፈቃድህን የሚሠሩትን አድን። ባል የሌላትን እናት አባት የሌለውን ተቀበል። በሃይማኖት ያረፉትን ተቀበል። አቤቱ ለእኛም ከቅዱሳን ሁሉ ጋር ዕድል ስጠን። እነርሱ ደስ እንዳሰኙ እኛም ደስ እናሰኝ ዘንድ ኃይል ስጠን።
ለኵሉ ልብ
ናስተብቍዖ።
አቤቱ ዓለሙን ሁሉ የያዘ ጌታችን እግዚአብሔር አብ የነፍሳችንንና የሥጋችንን የመነፍሳችን ቁስል እንድታድን አንተ ነህ። በአንድ ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና በአባታችን በጴጥሮስም እንደተናገርኸው አንተ አለት ነህ። በዚህችም ዓለት ላይ ክብርት ቤተ ክርስቲያን እሠራለሁ። አቤቱ
አምላካችን ሥጋን ከሥጋችን ደምን ከደማችን እንድታዋህድልን ፈቃድህ ይሁንልን። በዛሬው ዕለት ሥርዓተ ጋብቻቸው ወልደው ቤተክርስቲያን ያደረጉትን ወደ ኃይለ ሚካኤልን ወለተ ሥላሴን እያሉ በበረከተ ሥጋ በበረከተ ነፍስ እንድትባርክልን እንድትጠብቅልን፣ በዚህ ተሰብስበው የሚማጸኑ ወገኖችን ክርስቲያኖች ሁሉ አንተ በቸርነት እንድታስብልን፣ ሙታንን እንድትምርልን፣ እንድትጠብቅልን፣ በዛሬው ዕለት መታሰቢያ ላይ የተደረገላቸውን አስካለ ማርያምን በአብርሃም በይስሐቅ በያዕቆብ አጠገብ እንድታሳርፍልን፣ በዓሉ ለዓለም ፍሥሐ ወለሐሴት እንድታደርግልን፣ ለሀገራችን፣ ለቤተ ክርስቲያናችን፣ ለሕዝባችን፣ ለወዳጅ ሊቀ ካህናት ይጠብቅልን። አቡነ ዘበሰማያት። ኩኑ ፍቱሓነ ወንጹሓነ እምኃጢአት ረሰየነ ጽድቅ ምስለ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወኃጢአተ ኩሉ ሕዝበ ማእሰረ ኃጢአት እግዚአብሔር ይፍታ። ሰላም ለከ እንዘ ንሰግድ ንብለኪ ማርያም እምነ ናአኵተኪ በደመና ወመሻኪ ወላዲተ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያሳፍሩት። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት የበደል አልከለከለው። በዚህ ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ታምሯን የሚንቁ የሚያቃልሉ ግን የእግዚአብሔር ሰው ማኅተም አልገጠማቸው። ከክርስቶስ ወገኖች ከመላእክት ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል፣ አባ ገብርኤል በምንባል በእኛ በቃላችን ስልጣን ፈጽሞ የተወገዙ የተለዩ ይሁኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችንን በዓሏን ሁሉ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችንን በዓላቷን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ዘንድ እስከ ዘላለሙ ድረስ ስሙ የተባረከ ይሁን፣ አሜን። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ። ልዑል ባለ ሳሮን በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አገኘ፣ የፈለገው ባገኘው እንጂ የተሸከመው እውነተኛ ቸሩ ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በድኅነት አላቸው ማንኛውን የሚጎዳ ማሰሪያው ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የሚሰግዱለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ አድርጎ ጠብቆሽ አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ልጁ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ልጁ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናቱን አገልጋይ አድርጎሻልና እግዚአብሔር ዓለምን ባሪያ አድርጎ ባለሟልነት አድርጎሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደው ልጅሽ ኃጢአታችንን አስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች ነሐሴ 16 ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ሥጋዋ ወደ ሰማይ ያረገበት ዕለት ነው። ካረገች በኋላ ሐዋርያት ከሳቸው ስለመለየቷ ሲያዝኑ ሲተክዙ ኖሩ። ዮሐንስ ወንጌላዊም እስያ በምትባል አገር ሲያስተምር ሳለ ነሐሴ 16 ቀን ደስታ ወዳለበት ገነት በመንፈስ ቅዱስ ተመሰጠ። ጌታችን ኢየሱስ ክርስቶስም የእመቤታችንን ሥጋዋን ባለበት በዕፀ ሕይወት ስር ተቀምጦ አየች። መላእክትንም ምድርን ይጠሯት ዘንድ አዘዛቸው። እነርሱም ጌታችን ኢየሱስ ክርስቶስ የንጽሕት እናቱን ሥጋዋን ታወጪ ዘንድ ያዝሻል አለው። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእመቤታችን ሥጋዋ ከዕፀ ሕይወት ስር ካለ መቃብር ውስጥ ያን ጊዜ ወጣ። ጌታችን ኢየሱስ ክርስቶስም አረጋጋት። የተወደድሽ የወለድሽኝ እናቴ ለዘላለም ደስታ ወዳለበት መንግሥተ ሰማያት አሳርግሽ ዘንድ ወደ እኔ ነይ አላት። በዚያን ጊዜ በገነት ያሉ እጽዋት ሁሉ ዘንበል አሉ። መላእክትም የመላእክት አለቆች ጻድቃንም ነቢዩ ዳዊትም ንግሥት እመቤታችን ወርቀ ዘቦ ግምጃ ደርባ ለብሳ በቀኝ ትቀመጣለች እያለ አሳረጓት። ወደ ሰማይ በክብር ካረገች በኋላ በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ በፈጣሪዋ ቀኝ በፍጹም ክብር ተቀመጠች። ዮሐንስ ወንጌላዊም እርሷ ቡራኬ ተቀበለ፣ ሰገደላትም። ከሰማይ ተመልሶ ወርዶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ስላጡ ሐዋርያትን ተሰብስበው ሲያዝኑ ሲተክዙ አገኛቸው። ዮሐንስ እንዳያትና የእመቤታችንን ሥጋዋን በፍጹም ደስታ በፍጹም ምስጋና መላእክት ወደ ሰማይ እንዳሳረጓት ነገራቸው። ሐዋርያትም ዮሐንስ አይቶ እነርሱ ስላላዩና ስላልሰሙ ፈጽሞ አዘኑ፣ ተከዙ። ሐዋርያትም ሲያዝኑ ሲተክዙ ሳለ ክብር ይግባውና ጌታችን ኢየሱስ ክርስቶስ እነሆ ተገለጠላቸው። ከዚያም የፍቅር የአንድነት ልጆች ቸር አላችሁ፣ የተወደዳችሁ የእናቴ የማርያምን ሥጋዋን ስላጣችሁ ለምን ታዝናላችሁ? ልቡናችሁን ደስ እንዲለው እሷን አሳያችሁ ዘንድ እነሆ እኔ ስለ ሁላችሁ አለሁላችሁ አላቸው። ይህንንም ከነገራቸው በኋላ በፍጹም ጌትነት ወደ ሰማይ አረገ። ሐዋርያትም እርስ በርሳቸው ወንድማችን ዮሐንስ እንዳየ ጌታችን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ሥጋዋን ሊያሳየን የተዘጋጀ ያደርገን ዘንድ በዚች ቀን በዚያች ቀንም ደስ ይለን ዘንድ ኑ እንለምነው፣ ወደ እርሱም እንማልድ ተባባሉ። በዚህም ጊዜ ጌታችን ኢየሱስ ክርስቶስ ሐዋርያትን ነሐሴ 16 ቀን ወደ ሰማይ አወጣቸው። እመቤታችንም በተወደደ ልጇ ቀኝ ተቀምጣ አዩአት። ጌታችን ኢየሱስ ክርስቶስም ክቡር ሥጋዋን መንበር አድርጎ እሱ ገባሬ ሰናይ ደርስ ሆኖ አዩ። የዲያቆናት አለቃ እስጢፋኖስም ከእርሱ ጋር ሲያገለግል፣ ዮሐንስም እግዚአብሔርን በመፍራት ጸንታችሁ ቁሙ ይል ነበር። ሐዋርያትም ሁሉ በታቦቱ ዙሪያ ቆመው ቆሙ። ፈጽሞ እንደዚህ ያለ ተደርጎ የማያውቅ ደስታ በዚያ ቀን ተደረገ። ጌታችንም ሥርዓተ ቅዳሴውን በፈጸመ ጊዜ ሥጋውን ደሙን ሰጣቸው። በዚያም ጊዜ ሰውና መላእክት አንድ ማኅበር ሆኑ። እመቤታችንም በተወደደ ልጇና በፈጣሪዋ እጅ ቆረበች። ሱራፌልና ኪሩቤል ኪሩቤልም ክንፋቸውን በእመቤታችን ላይ ዘርግተው ረግፈዋል። ካህናተ ሰማይም የወርቅ ማዕጠንታቸውን ይዘው ያጥናሉ። ጌታችን ኢየሱስ ክርስቶስም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የዕርገትሽን መታሰቢያ በአራቱ ማዕዘን ያስተምሩ ዘንድ በዚች ቀን አዛችኋለሁ አላት። ተዝካርሽን ላደረገ ኃጢአቱን ሁሉ እኔ አጠፋለታለሁ፣ እሳትንም ፈጽሞ አያያትም። ሰው ሁሉ ቸርነቴን ትጠብቀዋለች ትጎበኘዋለችና። በዚች ቀን ሥጋዬን ደሜን የተቀበለውን በክብር እቀበለዋለሁ። ይኸውም ሥጋሽ ወደ ሰማይ ያረገበት ቀን ነው። እመቤታችንም ልጄ ሆይ እነሆ በዓይናቸው አይተዋል፣ በጆሮአቸውም ሰምተዋል፣ በእጃቸውም ይዘዋል። ከዚህም በኋላ የሚበዛ ሌላ ታምራትን አዩ አለችው። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ይህን ስትነጋገር ለሐዋርያት ሰላምታን ሰጠቻቸውና ወደ ደብረ ዘይት ተመለሱ። የምትፋቀሩ ወንድሞቻችን እኛም የእመቤታችን የዕርገቷን የመታሰቢያ ቀን በተድላ በደስታ እናደርግ ዘንድ ይገባናል። እስከ ዘላለሙ ድረስ ክብር ይግባውና ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ እርሷ ታማልደናለችና ልመናዋ ክብሯ በእኛ ታሪኳን ባጭሩ ሰምተን እናጠናቅቃለን። በመዘመር በአብ ወልድ ወመንፈስ ቅዱስ ስም፣ በጻድቃን በሰማዕታት አማላጅነት፣ በቅዱሳን መላእክት ተራዳኢነት፣ በእናታችን በድንግል ማርያም አማላጅነት አምነን።
አሁን ወደ መዝሙሩ እንሄዳለን። መዝሙሩ በእርግጥ ሁላችሁም አድራችኋል። እግዚአብሔር ሲመሰገን እመቤታችን ዕርገቷን ወደ ልጇ ወደ ወዳጇ ማረጓን ሊቃውንቱ ሲያመሰግኑ ሲዘምሩ ነው ያደሩት። ፈለሰት ማርያም እንዘ ይቤሊ ሀበ ይሄል እያሉ ማርያም ከሚያልፈው ዓለም ወደማያልፈው ዓለም አረገች እያሉ መላእክት ለእመቤታችን ምስጋና ሊቃነ መላእክት ወረዱ በምስጋና ሊቀበሏት እያለ ቅዱስ ያሬድ የኢትዮጵያዊ ሊቅ የጻፈውን ሊቃውንቱ ሲዘምሩበት ሲያመሰግኑ ነው ያደሩት እና ልዩ ምስጋና ነበረ። አሁንም እኛ ከሱ ከሊቃውንቱ አንደበት የወጣውን ይዘን ማርያም አረገች ወደ ገነት የሰማይ መላእክት እያጀቧት እያልን ነው። እንግዲህ ሊቃውንቱ ሌሊት ይሄንኑ ነው ሲዘምሩ የነበረው። ማርያም መላእክት ሊቃነ መላእክት ወረዱ ማርያም ሊቀበሉ ብለው በዝማሬ ሲያመሰግኑ ነበር። ስለዚህ አሁንም እሱን እንዘምራለን። ወደ መዝሙሩ እንሄዳለን።
ምስጋናው ሞልቶ ስለጨረሰ አሁንም የአምላካችን ስም የተመሰገነ ይሁን። ተዋሕዶ እምነታችን ቤተ ክርስቲያናችን እመቤታችንን አምልካ አስፍታ ብትናገር ብትናገር አትጨርስም። ይህ ደግሞ ዝም ብላ ቤተ ክርስቲያናችን ከራሷ አንቅታ አምጥታ ሳይሆን ልጇ ወዳጇ ኢየሱስ ክርስቶስ የእኛ አምላክ ራሱ በፈቀደው ነውና እንግዲህ ሊቃውንቱ ሲጀምሩ እመቤታችን ፍልሰታ ጾምን ዮም ንወድሳ ለማርያም ብለው ዛሬ ኑ ማርያምን እናመስግናት ብለው ነው የጀመሩት ሲያመሰግኑ። ያም የሆነበት ለምንድን ነው ስንል ቀጥለው ቅዱስ ያሬድ ሊቁ ነው ይህንን ያስቀመጠልን። ዮም ንወድሳ ለማርያም፣ ኑ ዛሬ ማርያም እናመስግናት አሉ። ይህንንም ልጇ ወዳጇ ስለፈቀደ እመቤታችንን እናመሰግናለን። ቤተ ክርስቲያናችን አሁንም አንዲት የሚጋጭ ስርዓት የላትም። እመቤታችንን ሊቃውንቱ ሁሉም በየተራቸው ሲያመሰግኗት ቅዱስ ያሬድ እነ ቅዱስ ኤፍሬም ሁሉም እመቤታችንን ያመሰገኑ በሙሉ አንድ አይነት ነው መንፈሳቸው። ለምን? ቅዱሳን ሰዎች ሆኑ መላእክት እግዚአብሔር ያዘዛቸውን ስለሚያደርጉ የእመቤታችንን ምስጋና ሲጽፉ አይምታታም። አንዱ ጋር ቅዱስ ያሬድ የጻፈውን ዳዊት ጠዋት በምስባኩ ሰምታችኋል። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ። የማን ማደሪያ ነች እመቤታችን? የማን ማደሪያ ነች? መስግኑ እመቤታችን የማን ማደሪያ ነች? የጌታ አይደለ? ዛሬ ትምታታባቸው ብዙ ነገር ይላሉ። ቤተ ክርስቲያናችን ግን ምንም ያልተምታታ ንጹሕ መረጃ ለእኛ ለአሁን ለአዲስ ኪዳን ክርስቲያኖችም ሆነን ጥንትም ያሉት አባቶቻችን ይሄንኑ የማይምታታ ቃል የተቀመጠልን። ዛሬ አዲስ ሊፈጥሩ የሚያስቡ አሉ። እኛ ዛሬ ማርያምን ማመስገን የጀመርን ይመስል እመቤታችን ገና ከጥንት ጠዋቱ ነው አባቶቻችን ሊቃውንት እየተቀባበሉ እዚህ ያደረሱልን። ስለዚህ እሷን ስናመሰግን ብንውል ብናድር ስህተት የለውም ለማለት ነው። ሊቃውንቱ ይሄንን ነው ሲያስተምሩ ሲነግሩን የኖሩት። አሁንም ይሄንን ነው እያስተላለፉልን ያለውና እመቤታችንን ቤተክርስቲያናችን አምልካ መናገሯ የልጇ የራሱ የወዳጇ ፈቃድ ስለሆነ ነው። ስለዚህ እሷን የሰጠን አምላካችን አሁንም የተመሰገነ ይሁን። እመቤታችን ለእኛ ረዳት ለእኛ አማላጅ ስለሆነች እናቶቻችን በተለይ ሲከፋችሁ አንቺ ማርያም እመቤታችን እያላችሁ አሁን ፊት ለፊታችሁ እንዳለች ሆናችሁ ነው የምታናግሯት። እኛም ስንወለድ ማርያም ማርያም እየተባለ ነው ስንሰማ የመጣ ነው። ይሄን ሲሰማ የኖረ ሲወለድም እየተቃጨለለት የነበረው ሁሉ ዞር ይልና የሆነች 50 ዩሮ ኪሱ ሲከቱለት አላቅም ብሎ ለመካድ ይነሳል። እግዚአብሔር ከዚህ ከክህደት ሰውሮ ወደ ቀደመው አስተሳሰቡ እንዲመልስልን የተሳሳተውን ሁሉ ቅዱስ ፈቃዱ ይሁን። ስለዚህ አሁንም እመቤታችንን ደስ በሚል ምስጋና መቼም ጾመ ማርያም ፍጥነቷ ለማለቅ በጣም ነው እንትን የሚለውና ዛሬ ለዕርገቷ ያደረሰን አምላክ የተመሰገነ ይሁን። እኛም በምስጋና ሌሊቱን ስላሳለፍን እንግዲህ ወደ መጨረሻው ጸሎት አባቶቻችን መጥተው ያሳርጉልናል። ይሄንን እንግዲህ ሰብሰብ አድርገው እኔ መንገድ ስጠርግ ነው የቆየሁት። የቤተ ክርስቲያናችን አስተዳዳሪ መልአከ ብርሃን ቆሞስ አባ ዘተክለአብ ወደ እሳቸው እመራቸዋለሁ። ይቆይ።
የተከበራችሁ የእግዚአብሔር ቤተሰቦች ሁላችሁ እንደምን አደራችሁ? እንኳን አደረሳችሁ፣ እንኳን አደረሳችሁ። አምላከ ቅዱሳን እግዚአብሔር መቼም እመቤታችን ዕርገቷን ትንሣኤዋን እንድናይ ፈቅዶ በዚህ ቦታ ሁላችን የሰበሰበን እሱ የተመሰገነ ይሁን። እንግዲህ በቤተ ክርስቲያናችን ስርዓት ሕግ መሰረት እመቤታችን ቅድስት ድንግል ማርያም ትንሣኤዋ፣ ዕርገቷ ሐዋርያት እንደተመኙ፣ ሐዋርያት እንደጾሙ ጾመናል። ሐዋርያት እንደተመኙ ተመኝተናል።
አይተናታል። እግዚአብሔር ለዚህ ደረጃ ያደረሰን አምላክ ቅዱሳን የተመሰገነ ይሁን። እንግዲህ በአጠቃላይ ፍልሰታ ጾሙ እዚህም ሆነ ሌላ ቦታ ስታስቀድሱ የነበራችሁ፣ ስታገለግሉ የነበራችሁ ሁላችሁም እግዚአብሔር በጤና ጠብቆ ለዚህ ሰዓት አድርሷችኋልና ምናልባት ጾም ሲጀመር ረዥም ሊመስል ይችላል። ይኸውና እንግዲህ ያልጾሙት የሚቆጩበት የጾሙት ደግሞ የሚደሰቱበት ሰዓት ነው። አሁን ለዚህ ቀን ነው እንዲ ያልጾምኩት እዚህ ለሚደርስ ነገር ነው የሚሉ አሉ። መጀመሪያ ሲጀመር ደግሞ አይ ይሄ ረዥም ነውና እንዴት ያልቃል ብለው ጅማሬ ላይ የሚቸገሩ አሉ። በአጠቃላይ እግዚአብሔር ፈቃድ ሆኖ ሁላችንም እንግዲህ ቅዳሴዋን ውዳሴዋን ስናዳምጥ ቆይተናልና ለዚህ ሰዓት ለዚህ ጊዜ ያደረሰን አምላክ እግዚአብሔር እንዲሁም ደግሞ ለአዲሱ ዓመት ለመስከረም ሁላችንም እግዚአብሔር በሰላም በጤና ያደርሰን። እንግዲህ መስከረም 11 ሁልጊዜ በዚህ ሀገር አቆጣጠር ማለት ነው ይከበራል። በእኛ መስከረም 1 ማለት ነው። አዲሱ ዓመት እንግዲህ ቅዳሴ ይቀደሳል። አዳር ሌሊትም አገልግሎት ይኖረናል። በአጠቃላይ ሁላችሁም ጊዜያችሁን አስተካክላችሁ ቀኑ ዓርብ ነው የሚውለው፣ የሚውልበት ቀን ዓርብ ነው። ምናልባት ማህሌቱን ገፋ ተደርጎ ሊቆም ይችላል ዓርብ ስለሆነ እና እዚሁ ነው የሚገለገልበት እንደ እግዚአብሔር ፈቃድ ሁሉን አስተካክሎ አመቻችቶ የሰጠን እግዚአብሔር ነውና ለእሱ ክብር ምስጋና ይግባው። ሌላው ምዕመናን ባለፉት ጊዜያት በሀገራችን በተከሰተው ችግር ምክንያት ብዙ ኦርቶዶክሳውያን ወንድሞቻችን ሕይወታቸውን አጥተዋል። አካላቸውን ጎሎባቸው አካላቸው ጎድሎ ቤታቸው ተቃጥሎ መከራ እያዩ ችግር ውስጥ ያሉ የሞቱት አንዴ ሞተው አልፈዋል። በተለይ ስቃይ ውስጥ ያሉት ሰውነታቸው የተቆራረጠባቸው አካላቸውን ያጡ ወንድሞቻችን እህቶቻችን በተቻለ መጠን እያንዳንዳችን የምንችለውን እንድናደርግ በቤተ ክርስቲያኑ እየተዘጋጀ ያለ ከዚህ በፊት ሲሰበሰብ የነበረ ነገር አለና በዚህ መሰረት የምትችሉትን ሁሉ እርዳታ ለማድረግ የሰበካ ጉባኤው ማለትም ገንዘብ ያዛ ጥበቡ አለ፣ ፍቅረ ማርያም አለ። እዛ እየተመዘገባችሁ የምትችሉትን ብታደርጉ ለወገኖቻችን፣ ሌሎቻቸው ለሃይማኖታቸው ስሉ አንገታቸውን እየሰጡ ነው። እኛ ደግሞ የተወሰነ ብር ብንሰጥ ምን አለ? እግዚአብሔር ያደላቸው የፈቀደላቸው ሕይወታቸውን ነው አሳልፈው እየሰጡ ያሉ አንገታቸውን ለሃይማኖታቸው። እኛ ደግሞ ከሳንቲማችን እስቲ ደግሞ ከኪሳችን አውጥተን ሳንቲማችን ብንሰጥ እግዚአብሔር ዋጋ እናገኛለን፣ እግዚአብሔር በረከት እናገኛለን። ወንድሞቻችን ኦርቶዶክሳውያን በሚሞቱበት በሚሰቃዩበት ጊዜ ዝም ብለን ከንፈራችን መጠን ሳይሆን ማድረግ የሚገባን ነገር ማድረግ ስለሚያስፈልግ ነውና ሁላችሁም የተቻላችሁን አድርጎ እዛው ሰበካ ጉባኤ ምክትል ሊቀመንበርና ገንዘብ ያዥ ጋር አካባቢ ያሉ ጥበቡና ፍቅረ ማርያም ከእነሱ ጋር እየተነጋገራችሁ የሚቻላችሁ ሁሉ አድርጉ። በእግዚአብሔር ፈቃድ እዚህ ደረጃ ደርሰናልና ከፊታችን ያለው በዓላችን እግዚአብሔር ይባርክልን። እንግዲህ ዘመዶቻችን መጥተዋል ሊገቡ ነውና ሁላችንም ዘመዶቻችን መጥተዋልና ቦታውን እንለቅላቸዋለን። እግዚአብሔር ሁላችንን ሰላም ያድርገን።
አሜን።
ቤዛ ቤተክርስቲያን
በማኅበሩ
ባለፈው